ማንቸስተር ዩናይትድ በረኛ ለማስፈረም ሀሳብ አልነበረውም። ታዲያ ሴኔ ላሜንስን ለምን አስፈረመው? ሴኔ ላሜንስስ ማን ነው? ከኤሚሊያኖ ማርቲኔዝ እሱ የተመረጠበት ምክንያትስ ምንድን ነው የሚለውና ጥንካሬና ድክመቱ ምንድን ነው የሚለውን ጉዳይ ዛሬ በዚህ ፕሮግራም ይዘንላችሁ መጥተናል። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ተደራሽነታችን እንዲሰፋ እንድታደርጉ በትህትና እንጠይቃችኋለን። መግቢያ ላይ እንደተናገርኩት ዛሬ እንግዲህ ስለ ሴኔ ላሜንስ አንዳንድ ነገሮችን ልናነሳ መተናል። ብዙ ስለ ጉዳዩ ወይም ደግሞ ስለ ልጁ የሚነሱ ጉዳዮች አሉ አይደለ? ልጁ ማን ነው? እንደዚሁም ደግሞ ኤሚሊያኖ ማርቲኔዝ እያለ ወይም ደግሞ ልምድ ያለው በረኛ እያለ ለምንድን ነው እሱ የገባው? እንደዚሁም ደግሞ ማንቸስተር ዩናይትድ ራሱ መጀመሪያ ላይ በረኛ የማስፈረም ሀሳብ አልነበረውም የሚሉ መረጃዎችም እየወጡ እንደሆነ ተመልክተናል። ከዛ በኋላ ጥንካሬና ድክመቱ ምንድን ነው የሚሉትን ነገሮች ዳሰን ፕሮግራማችን እናበቃለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ የበረኛ ጉዳይ ያስፈልገዋል አያስፈልገውም የሚባለው ነገር ክርክር ውስጥም የሚገባ አይደለም አይደለ? Already የታወቀ ነገር ነው። አንድ ሰው መጥቶ ማንቸስተር ዩናይትድ በረኛ ያስፈልገዋል ቢል ምንም የተለየ እውቀት የሚያስፈልገው ነገር አይደለም። የማንቸስተር ዩናይትድን ጨዋታ ብቻ ማየት በቂ ነው ይሄን ነገር ለመደምደም። ግን ደግሞ በተለይ ዛሬም ትናንትም እንደዚሁ አንዳንድ መረጃዎችን ስንመለከት ወይም ደግሞ ስመለከት በጣም ካስገረሙኝ መካከል ማንቸስተር ዩናይትድ የበረኛ ጉዳይ priority ው አልነበረም። ወይም ደግሞ ልክ ይሄ የክረምቱ የዝውውር መስኮት በሚጀመርበት ሰዓት ላይ of course check አድርገውት ነበረ፣ ሴኔ ላሜንስን check አድርገውት ነበረ። ግን ሀሳባቸው አልነበረም ወይም ደግሞ priority ያቸው አልነበረም። በዛ መሀል ልክ ነው ከኤሚሊያኖ ማርቲኔዝ ጋር ንግግር አድርጓል፣ assess እያደረጉ ነበር። ግን አሁን አይፈልጉም አይደለም፣ ይሄ ተጫዋች በዛ ቦታ ላይ ተጫዋች ማምጣት አይፈልጉም ማለት አይደለም። ግን በግምገማቸው መሰረት ግን በዋነኝነት ያስፈልገናል ብለው አስበው የነበረው midfield ቦታ ላይ፣ ከዛ በኋላ ሁለቱ 10 ቁጥር ቦታ ምቡሞና ኩኒያ የገቡበት ቦታ ነው የፈረሙበት ቦታ ላይ እና 9 ቁጥር ቦታ ነበር priority አድርጎ ሲንቀሳቀስ የነበረው። እንግዲህ በኦናና ተማምኖ ነው ወይ ለሚለው ጥያቄ of course በጣም ብዙ ጥያቄዎችን ነው የሚያስነሳው። ከመልስ ይልቅ ጥያቄዎችን ነው የሚያስነሳው። በዛ ላይ ሀሳቡን ቀየሩት የተባሉት ወይም ደግሞ ዩናይትድ ፈጥኖ በረኛ እንዲያስፈርም ያደረገበት አስገዳጅ ምክንያቶች ተብሎ የተቀመጡት አንደኛ የአንድሬ ኦናና የመጎዳት ጉዳይ ነው። ሲቀጥል ደግሞ በፕሪሚየር ሊግ በመክፈቻ ጨዋታዎች ላይ እንደዚሁም ደግሞ ከግሪምስቢ ጋር በነበረው ጨዋታ የማንቸስተር ዩናይትድ በረኞች ያሳዩትን performance ላይ ተንተርሰው ነው ሊያስፈርሙ የተዘጋጁት የሚሉ መረጃዎች አሉ። እና ይሄን በምንሰማበት ሰዓት ላይ ትንሽ ያስገርማል አይደለም? ምክንያቱም ማንቸስተር ዩናይትድ እንዴት ነው በተለይ የአምናውን የኦናናን performance ካየ በኋላ የበረኛ ጉዳይ priority ካላደረገ ወይም ደግሞ prioritize ካላደረገ so ምን ቦታ ነው ማድረግ ያለበት የሚል ጥያቄ ይነሳል። ግን ደግሞ በዛም አለ በዚህ ግን በመጨረሻ ይሄ ቦታ መጠናከር አለበት ተብሎ ስለታሰበ ሴኔ ላሜንስ እንግዲህ ይህ ቤልጂየማዊ የ23 ዓመት ታዳጊ ከሮያል አንትወርፕ ወደ ማንቸስተር ዩናይትድ ተዘዋውሯል። ምናልባት ይህ ልጅ ማን ነው የሚሉትን ነገሮች ለማየት በምንሞክርበት ሰዓት ላይ July 7 2002 እንደ አውሮፓውያኑ የዘመን ቀመር የተወለደ ቤልጂየማዊ ተጫዋች ነው። ዞተገም የሚባል ቦታ ነው የተወለደው። ያው ቤልጂየም ከተማ ነውና 23 ዓመቱ ላይ ነው የሚገኘው። ቁመቱ 1 ሜትር ከ93 ሴንቲሜትር የሚረዝም ቤልጂየማዊ ተጫዋች ነው። በማንቸስተር ዩናይትድ ቤትም የ31 ቁጥር መለያ እንደሚሰጠው ተመልክተናል። አሁን በወጡ መረጃዎች መሰረት ከ31 ቁጥሩ ጋር ፎቶም ተመልክተናል። በ official በማንቸስተር ዩናይትድ official ገጽ ላይም ከዚህ በኋላ ሴኔ ላሜንስ 31 ቁጥር ይለብሳል የሚሉ መረጃዎችን ተመልክተናል። ምናልባት ይሄ ልጅ መጀመሪያ ወደ ዓለም ትኩረት ውስጥ የገባው ወይም ደግሞ ማን ነው የሚለውን ነገር ስንመለከት ስለ እድሜው ተነጋግረናል፣ ስለ ቁመቱ አውርተናል፣ የተወለደበትን ቦታ ተናግረናል እና መጀመሪያ ግን የዓለምን ትኩረት የሳበው ሴኔ ላሜንስ በ December 11 2019 ነበር። ይሄ ዓመተ ምህረት እንግዲህ ወይም ደግሞ በዚህ ዘመን ላይ ሴኔ ላሜንስ ብዙ የሚዲያ ጩኸቶች ወይም ደግሞ የሚዲያ ትኩረትን አግኝቶ ነበር። ያገኘበትም ምክንያት እንግዲህ የ under 19 የወጣቶች ቻምፒየንስ ሊግ ጨዋታ አለ አይደል? የአውሮፓ ቻምፒየንስ ሊግ ጨዋታ፣ በዛ ጨዋታ ላይ በሰዓቱ ይጫወት የነበረው ለክለብ ብሩዥ ነበርና የእሱ ክለብ ክለብ ብሩዥ ከ group stage ወደ knockout stage እንዲሸጋገር ያደረገበት መንገድ ነው ትኩረትን የሳበው። So በእርግጠኝነት አይምሯችሁ ውስጥ ምን እንደሚመጣ አውቃለሁ። ምን አይነት save አድርጎ ነው ወይም ደግሞ ፔናልቲ አድኖ ነው ወይስ የሆነ በጣም decisive የሆነ ኳስ ከግብነት ታድጎ ነው ክለቡን ወይም ደግሞ ክለብ ብሩዥ በሰዓቱ ይጫወትበት የነበረውን፣ ያው ለዋናው team አይደለም ለወጣት ቡድኑ ነበር ይጫወት የነበረው። ውድድሩም የ under 19 ነበረ። በሰዓቱም 17 ዓመቱ ነበረ።
እና ምንድን ነው ብላችሁ በምትጠይቁበት ሰዓት ላይ መልሱ በጣም የሚያስገርም ይመስለኛል። ምክንያቱም ጎል አስቆጥሮ ነው የዓለምን ትኩረት ስቦ የነበረውና በረኛው ነው እንዴት ጎል አስቆጠረ ሲባል ያው ብዙ ጊዜ በተደጋጋሚ የምናየው ነገር አለ አይደለ? አንድ ቡድን በሚመራበት ሰዓት ላይ በረኞቹ ልክ በቃ ሰዓቱ እየገፋ በሚመጣበት ሰዓት ላይ ወጥተው ድላቸውን እንደሚፍቁ፣ ድላቸውን እንደሚሞክሩ አይተናል። ከዚህ በፊት አሊሰን ቤከር ጎል ሲያስቆጠር ተመልክተነው ነበረ። ብዙ ግብ ጠባቂዎች ይህን ነገር ሲያደርጉ ተመልክተናል። Even የፑሽካሽ Award በአንድ ወቅት ሊበላ ይገባል ተብሎ የነበረውም የደቡብ አፍሪካ ሊግ ይመስለኛል አንድ በረኛ በ bicycle kick ወይም ደግሞ በተለምዶ በፎርቢች የሚባለው ጎል አስቆጥሮ ክለቡ፣ ያው ብዙ ጊዜ ደግሞ በረኞች ጎል የሚያስቆጥሩ ከሆነ decisive ነው የሚሆነው። ምክንያቱም ለምሳሌ ቡድኑ 1-0 እየተመራ ሰዓቱ ካለቀ ነው የሚሄዱት እንጂ 3-0 እየመራ ቴስታ ሊገጩ አይሄዱም። እንደዛ ነገር ስላለ ወይ አቻ ነው የሚያደርጉት እንደዛ ነገር፣ ወይም ደግሞ አቻው የማያስፈልግ ከሆነ ደግሞ እንዲያሸንፉ ነው የሚያደርጉት። በዚህ አጋጣሚ ለክለብ ብሩዥ በሚጫወትበት ሰዓት ላይ ከሪያል ማድሪድ ወጣት team ጋር ነበር ሲጫወት የነበረውና 2-1 እየተመራ ነበር ክለቡ። ከዛ በኋላ በመጨረሻው ደቂቃ ላይ ወጣ። Cross በተደረገ ኳስ ኮርና ነበር የተሻማው። በ heading እንግዲህ ጎል አስቆጥሮ ክለብ ብሩዥ እና ሪያል ማድሪድ 2-2 ሆነው ከ knockout ከ league phase ወይም ደግሞ ከ group stage phase ወደ knockout phase እንዲያድግ ያደረገበት መንገድ ለመጀመሪያ ጊዜ የዓለምን ትኩረት እንዲስብ ተደርጎ ነበረ። ከዛ በኋላ እንግዲህ ለክለብ ብሩዥ ወደ ዋናው team እንዲቀላቀል ተደረገ። ግን ደግሞ በሰዓቱ ሲሞን ሚኞሌ ከዚህ በፊት በሊቨርፑል ታውቁታላችሁ ብዬ አስባለሁ እና የእሱ በረኛ ተጠባባቂ ነበር ሆኖ የነበረውና በሙሉ አጋጣሚዎችም ሁለት ጊዜ ብቻ ነው ለዋናው team ተጫውቶ የነበረው። ከ2020 እስከ 2023 ድረስ በዋናው team ቆይቶ ነበረ። በዛ በዋናው team በሚጫወትበት ሰዓት ላይ ሁለት ጨዋታዎችን ብቻ ነው አድርጎ የነበረው ሲሞን ሚኞሌ በሚጎዳበት ሰዓት ላይ። So በሌላኛው ቤልጂየማዊ ግብ ጠባቂ ስር ሆኖ ነገሮችን study ሲያደርግ ነበረ፣ ነገሮችን ሲማር ነበረ። ከዛ በኋላ ግን ያው move on ማድረግ አለብኝ ብሎ በ2023 ወደ ሮያል አንትወርፕ ሊዘዋወር ችሏል ማለት ነው። በ2023 ነበር ወደዛ ተዘዋውሮ የነበረው። መጀመሪያ አካባቢ ላይ ጨዋታ ማድረግ አልቻለም ነበር። Still bench ነበር ወይ ተጠባባቂ ሆኖ ነበር ጀምሮ የነበረው። ከዛ በኋላ ድል በሚያገኝበት ሰዓት ላይ አራት ጨዋታዎችን ማድረግ ችሎ ነበረ። ከዛ በኋላ ግን በመጨረሻው አመት ወይም ደግሞ አሁን ማንቸስተር ዩናይትድ እንዲያስፈርመው በተደረገው አመት ላይ በአጠቃላይ 52 ጨዋታዎችን ማድረግ የቻለ ግብ ጠባቂ ነው። ስለዚህ ወጣት ነው፣ ገና ነው። ለቤልጂየም ብሔራዊ ቡድን of course ተጠርቷል፣ ለዋናው ብሔራዊ ቡድን ተጠርቷል። ግን ደግሞ እስካሁን ድረስ ምንም አይነት የመጀመሪያ ጨዋታ አላደረገም። እንደምታውቁት ቲቦ ኮርቷ ነው እንግዲህ በዛ ቦታ ላይ የሚጫወተውና ያው እሱን እንግዲህ bench ማድረግ የሚቻል ነገር አይደለም። ግን ለ under 21፣ ለ under 18፣ 17፣ 16፣ 15 ሁሉ ከአንድ ጨዋታ ጀምሮ እስከ ዘጠኝ ጨዋታ ድረስ ማድረግ የቻለ ግብ ጠባቂ ነው። ያው ከልምድ አንጻር እንደሚታወቀው ልምድ ያለው ተጫዋች አይደለም። 23 ዓመቱ ነው። ለበረኛ ደግሞ 23 ማለት ለተጫዋች እንደ 17 ዓመት ወይ እንደ 18 ዓመት መቁጠር የምንችልበት እድሜ ስለሆነ እድሜው እንግዲህ ገና ነው ተብሎ ይታሰባል። ሌላኛው የሚነሳው ጥያቄ ኤሚሊያኖ ማርቲኔዝን ማንቸስተር ዩናይትድ ሲፈልገው ነበረ። Of course የውሰት ጥያቄ አስገብቶ ውድቅ ተደርጎበታል። ያው ለዝውውር የተለጠፈበትም ዋጋ፣ በአስቶን ቪላ የተለጠፈበትም ዋጋ ማንቸስተር ዩናይትድ fair ነው ብሎ ባለማሰቡ ምክንያት ይጠቀሳል። ግን በመጨረሻው የዝውውር deadline day ላይ ግን ኤሚሊያኖ ማርቲኔዝ እና ራሱ ሴኔ ላመንስ ሁለት የቀሩ ተጫዋቾች ነበሩ አይደለ? ግን ደግሞ ኤሚሊያኖ ማርቲኔዝ ያልተመረጠበት ሌላም ምክንያት አለ የሚል የቢቢሲ ዘገባን እንደዚሁ እየተመለከትኩ ነበር። ያም እንግዲህ ምንድን ነው፣ ወዴት ያመጣናል? ወደ ፕሮጀክት 150 ያመጣናል። ፕሮጀክት 150 ማለት ምንድን ነው? ማንቸስተር ዩናይትድ 150ኛ anniversary በዓሉን በሚያከብርበት ሰዓት ላይ ከ3 ዓመት በኋላ ማንቸስተር ዩናይትድ ዋንጫ መብላት አለበት፣ የፕሪሚየር ሊጉን ዋንጫ በልቶ celebrate ማድረግ አለበት በሚል በኦማር ቤራዳ propose የተደረገ ሀሳብ ነው። በነ ጂም ራትክሊፍም ይህ ነገር accept የተደረገ እንደ ትልቅ ፕሮጀክት ተደርጎ የተቀመጠ ነውና ይሄኛውም ጉዳይ ከዚህ ጋር ሳይካተት አይቀርም የሚሉ ሀሳቦች አሉ። ያም እንግዲህ ምንድን ነው፣ ኤሚሊያኖ ማርቲኔዝ 33 ዓመቱ ነው። Obviously አሁን ዝውውሩ ከተጠናቀቀ በኋላ ነው አይደለ? በማግስቱ ነው 33 ዓመት እንደሞላው ያወቅነው እና 33 ዓመት ሞልቶታል። ስለዚህ ልምድ አለው፣ of course ልምድ አለው፣ ብዙ ነገሮችን ይጠቅማል። በፕሪሚየር ሊግ ላይ ልምድ ያለው ተጫዋች ነው። በፕሪሚየር ሊግ ላይ ብቻም ሳይሆን ደግሞ ከዛም ደግሞ ባለፈ በዘለለ መልኩ ዓለም ዋንጫን ያነሳ ተጫዋች ነው። እንደዚሁም ደግሞ የሀገሩን ኮፓ አሜሪካ ማንሳት የቻለ ተጫዋች ነው። Mentality monster ከሚባሉ ጥቂት ተጫዋቾች መካከል የሚጠቀስ በረኛ እንደሆነ እናውቃለን ኤሚሊያኖ ማርቲኔዝ። ስለዚህ ለማንቸስተር ዩናይትድ ይሆናል አይሆንም ወይ ለሚለው ነገር ስንመለከት ከ mentality አንጻር ከተመለከትን ኤሚሊያኖ ማርቲኔዝ ስክት ነው የሚለው።
ምክንያቱም በጣም ጠንካራ ነው፣ መንፈሰ ጠንካራ ነው። የማንቸስተር ዩናይትድ ግብ ጠባቂዎች ደግሞ ያለባቸውን ጫና ተመልክተናል አይደል? ሩበን አሞሪም ራሱ ማንቸስተር ዩናይትድ ቤት ስለሆነ ነው እንጂ ሌላ ቦታ ቢሆን እንደዚህ አይነት ጫና አይኖርም ነበረ። እንግዲህ ሁለት በረኞችን ቀይሬ ሞክሬያለሁ፣ ሁለቱም ላይ ግን ጫናዎች ነበሩ፣ ሁለቱም ላይ ትችቶች ሲሰነዘሩ ነበረ ብሎ ተናግሯል። ከዚህ አንጻር ኤሚሊያኖ ማርቲኔዝ ተመራጭ ይሆን ነበረ። ግን ደግሞ ሴኔ ላመንስ ምናልባት ቅድምም እንዳልኩት ማንቸስተር ዩናይትድ priority የነበረ ቦታ አልነበረም ግብ ጠባቂ። ስለዚህ ከሆነም ደግሞ ታስቦ የነበረው የኦናና ተቀያሪ እንዲሆን ነበረ። ግን ያው በኦናና ደግሞ በሰራቸው በጉዳትም እንደዚሁም ደግሞ ከዛ በኋላም ባደረጋቸው performance ኡ አሳማኝ ነው ተብሎ ስላልታሰበ በዛ ምክንያት ነው የቀረው። So ይሄ ተጫዋች ግን 23 ዓመቱ ነው። ለምሳሌ እንበልና ልክ የማንቸስተር ዩናይትድ ፕሮጀክት 150 በሚመጣበት ሰዓት ላይ ሴኔ ላመንስ 26፣ ዲቡ ደግሞ ወይ ደግሞ ኤሚሊያኖ ማርቲኔዝ ደግሞ ወደ 35 ነው የሚሆነው። ስለዚህ በኦማር ቤራዳ ወይም ደግሞ በአጠቃላይ በፕሮጀክት 150 በሚከተሉና በሚያምኑ ሰዎች መካከል ይሄ ነገር ተቀባይነትን አላገኘም። ከዛ ውጭ ደግሞ ምናልባት በስህተትም ደረጃ ከተመለከትን መጨረሻ ላይ በመጨረሻው season ላይ ኤሚሊያኖ ማርቲኔዝ ራሱ ሳይቀር ጥሩ performance ነበረው ማለት አይቻልም። ምክንያቱም ይሄ errors leading to shots በሚለው ሜትሪክ ከመዘን ነው አምና ላይ ከኦናና አራት የበለጠ ስድስት እንደዚህ አይነት ስህተቶችን የፈጸመበት አጋጣሚ አለ። So ምናልባት decline እያደረገ ቢመጣስ እና እነሱ የፈለጉት team ኡን build አድርጎ ልክ ማንቸስተር ዩናይትድ 150 anniversary 150ኛ anniversary ባህሉን በሚያከብርበት ሰዓት ላይ perfect team ሆኖ ፕሪሚየር ሊጉን እንዲያነሳ ነበር የተፈለገው። የዲቡ ጉዳይ ግን በዛ ምክንያት ትንሽ የመቀዛቀዝ ጉዳይ አለ። ግን በእርግጠኝነት ግን ሩበን አሞሪምም ሳይቀር ሌላውም ደግሞ staff ም በስነስርዓት የሚያምንበት ነገር ቢኖር ምንድን ነው፣ ኤሚሊያኖ ማርቲኔዝ ትልቅ ልምድ ያለው ተጫዋች ነው። ለማንቸስተር ዩናይትድ ጥንካሬን ይዞ ይመጣል። በተለይ ደግሞ ይሄ በ confidence ምክንያት ለሚቸገረው ማንቸስተር ዩናይትድ ትልቅ ትልቅ ሽፋን መስጠት የሚችል ተጫዋች ነው በሚለው ሁሉም ይስማማሉ። ግን እንዳልኳችሁ ሴኔ ላመንስ የተመረጠበት ምክንያት የወደፊቱ ተጫዋች ስለሆነ ምናልባት ለዚህ season ይሄን season save ከማድረግ ይልቅ እነ ኦማር ቤራዳ ያሰቡት ከዚህ በኋላ ለ future ኡ ማንቸስተር ዩናይትድ ለፕሮጀክት 150 እንዲሳካ በሚል ሴኔ ላመንስን መርጠውታል የሚሉ መረጃዎች አሉ። ምናልባትም ሚዛን ይደፋል ተብሎ የሚታሰበው መረጃ ይሄኛው ይመስለኛል። በመጨረሻም ጥንካሬና ድክመቱ ምንድን ነው ይሄ በረኛ የሚለውን ነገር ለማየት በምንሞክርበት ሰዓት ላይ ከጥንካሬዎቹ መካከል በዋናነት የሚጠቀሰው shot stopping ነው። Shot stopping ላይ በጣም ትልቅ ብቃት ያለው ተጫዋች ነው። ራሱ ቲቦ ኮርቷ ራሱ ሳይቀር በ shot stopping በጣም talent ያለው ተጫዋች ነው። ትልቁ ጥንካሬው ደግሞ shot stopping ነው ብሎ ተናግሯል። ማንቸስተር ዩናይትድ ትልቁ ድክመት ደግሞ shot stopping ነው። ስለዚህ በዚህ ቦታ ላይ በደንብ fit ማድረግ የሚችል ተጫዋች ነው። 173 save ኦችን ባሳለፍነው season ላይ አድርጓል። ይሄም እንግዲህ top 10 ከሚባሉ ሊጎች በጠቅላላ ከሁሉም በረኞች ከፍ ያለ ቁጥር ያሰጠዋል። ከዛ ውጭ ደግሞ shot በሚመታበት ሰዓት ላይ የ80% የማዳን percentage ወይም ደግሞ የማዳን ንጻሬ የተሰጠው በረኛ ነውና በ shot stopping ላይ በጣም የተመሰገነ ነው። በጣም የሚደነቅ ከባድ የሚባል ተጫዋች ነው ማለት ነው። ምንም እንኳን እንዳልኳችሁ ወጣት ቢሆንም ግን ደግሞ shot stopping እንደ ትልቅ quality ው ይነሳለታል። ከዛ ውጪ አንድ ለአንድ በሚገናኙበት ሰዓት ላይ በፍጥነት ወደፊት ተጉዞ ልክ ይሄ ሊያገቡ የሚችሉበትን እድል በማጥበብ ረገድ በጣም የተሳካለት ተጫዋች ነው ተብሎ ይታሰባል። በእርግጥ ይሄ ነገር ትንሽ backfire የሚያደርግበታል። አንዳንድ ጊዜ ፈጠን ብሎ ስለሚወጣ ይሄ quick የሚባሉ shot ኦች አሉ አይደለ? ተጫዋቾች ልክ እንደተቀበሉ በረኛውም መውጣቱን ገምተው ወይ ደግሞ ቀድመው አይተውት ቶሎ ብሎ ኳሱን የሚመቱበት አጋጣሚ በተወሰነ መልኩ የሴኔ ላመንስ ትንሽ እንደ ችግር ይነሳበታል። ግን ደግሞ one to one በሚገናኝበት ሰዓት ላይ ግን ሙሉ ሰውነቱን በመለጠጥ ረገድ እንደዚሁም ደግሞ እንደ ዴቪድ ዴያ እግሩን በመጠቀም የሚያድናቸውም ኳሶች በጣም ይደነቅለታልና በ shot stopping በጣም የተመሰከረለት ከባድ በረኛ ነው ተብሎ ይታሰባል። Cross ኦችንም ደግሞ stop በማድረግም ደግሞ 13.2% የያዘ ነው። በ Europe ም ደግሞ ካሳለፍነው season ላይ በጣም best የሚባልና አንደኛ የሚባል performance ን ያሳየበት የ cross ን የመከላከል አቅም የተመለከትንበት። ከዛ ውጭ ፔናልቲም ደግሞ ትልቁ ጥንካሬው ተደርጎ ይወሰድለታል። ከተመቱበት ሰባት ፔናልቲዎች አምስቱን ማዳን ችሏል እና ከግማሽ percent በላይ ነው የማዳን ንጻሬው። So ፔናልቲ የልጁ ትልቅ ጥንካሬ ተደርጎ ይወሰዳል ብለን መናገር እንችላለን። ወደ ድክመቱ በምንመጣበት ሰዓት ላይ ደግሞ ቅድም እንዳልኳችሁ cross ላይ ጥሩ የማዳን percentage የመከላከል percentage አለው። ግን ደግሞ አንዳንድ ጊዜ over ይዳፈራል። Over ቀድሞ የሚወጣው ነገር አለ። ይሄ ነገር ደግሞ ትንሽ backfire ሳያደርግበት አይቀርም ተብሎ እንደ ድክመት የሚነሳበትና ምናልባት ማሻሻል አለበት ወይም ደግሞ balance ማድረግ አለበት፣ ያቺን balance መፈለግ አለበት ከሚሉት ውስጥ የሚካተተው ጉዳይ ሆኖ ተገኝቷል። ከዛ ውጭ ደግሞ በእግር መጫወት በሚባሉ ላይ ከተመለከትን ገና prove አልተደረገም ወይ ደግሞ test አልተደረገም። ምክንያቱም የቤልጂየም ሊግ እንደ ፕሪሚየር ሊግ ፈጥነው አስጨንቀው ፕረስ የሚያደርጉበትን አጋጣሚ ስላልተመለከትን ገና prove አልተደረገም። ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን ያው ስካውት በሚደረግበት ሰዓት ላይ ግን ጥሩ quality እንዳለው ተጠቅሷል። ወይም ደግሞ በእግር መጫወት ላይ ጥሩ የሚባል አቅም እንዳለው የተጠቀሰበት አጋጣሚ አለ። በአጠቃላይ ሰኔ ላሜንስ እንግዲህ በእንደዚህ አይነት መልኩ ድክመቱንም ጥንካሬውንም እንደዚህ ደግሞ አመጣጡንም ከዲቡ ለምን እንደተሻለም ተናግረናል። ምናልባት እንዳልኩት እንደመጣ የመጀመሪያ ተሰላፊ ላይሆን የሚችልበት እድል ይኖራል። ግን ይሄ ነገር ግን አይሰራም ተብሎ በብዙዎች ዘንድ ይታመናል። ምክንያቱም ራሱ ኦናናም እንደዚሁም ደግሞ ባይንዲርም ቢሆን የማንቸስተር ዩናይትድን ግብ በደንብ እየጠበቁ ነው ተብሎ ስለማይታሰብ ይህ ልጅ ወዲያው ቋሚ ተሰላፊ ሊሆን የሚችልበት እድል ይኖራል ተብሎ ይታሰባል። ምክንያቱም ሌላ ውድድር የለበትም ማንቸስተር ዩናይትድ ከዚህ በኋላ። ያው FA Cup ነው obviously ያለው፣ ግን ደግሞ ከዛ ውጭ ግን እንዳለ ፕሪሚየር ሊግ ነው እና ምናልባት እንደ ቤንጃሚን ሼሽኮ ለካራባኦ እድል ይሰጠዋል ተብሎ አይታሰብም ከዚህ በኋላ እንደዚህ አይነት ጨዋታዎች ስለሌሉ፣ ስለዚህ ቀጥታ ይሰለፋል ተብሎ ይታሰባል። የማንቸስተር ዩናይትድን የበረኝነት ክፍተት ይሞላል ተብሎ ተጠብቋል ማለት ነው። እናንተስ ምን ታስባላችሁ? Like ልጁ መጥቶ ይሳካለታል ወይስ የሚሳካለት ይመስላችኋል ወይስ ማይሳካለት ነው ይመስላችሁ? እንደዚሁም ከኤሚሊያኖ ማርቲኔዝ እና ከሱ ማንቸስተር ዩናይትድ ሴኔ ላሜንስን መምረጡ ትክክል ነው ወይስ ስህተት ነው የሚለውን ጉዳይ በ comment section ላይ እንድታስቀምጡልን እንጠይቃችኋለን። በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።